En çok biz hak ettik.
ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምን አላችሁ? ዛሬም እንደተለመደ ያልታበሰ እንባ ክፍል 115ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮውን comment፣ አስተያየት እና like እያደረጋችሁ እስከ መጨረሻው አብራችሁ ቆዩ። ለማስታወስ ያክል በክፍል 114 መጨረሻ ላይ ካያና አርዙ እዚህ ቦታ ላይ ደርሰዋል። ካያም አንቺ እዚህ ጠብቂኝ፣ እኔ ሄጄ ልጆቹን ህይወቴንም ቢሆን ሰውቼ አመጣቸዋለሁ ይላታል። ነገር ግን አርዙ አይሆንም፣ እኔም አብሬ እሄዳለሁ ብላ አብራው መሄድ ትጀምራለች። ስልኳን ማውጥታ ትደውላለች። እኔ አርዙ ነኝ፣ ልጆቼ የት እንዳሉ አውቃለሁ ትላቸውና ለፖሊስ ከተናገረች በኋላ ልጆቿ ወደ ታገቱበት ቦታ ታመራለች። እዚህ ጋር ኦዝላን ወደ ሚልኩን ጋር ትመጣለች። እዚህ ምን ታደርጊያለሽ ትላታለች። ወይኔ ውዴ ብቻሽን ነሽ አይደል? በቃ ከሰሊም ጋር ትጣላችሁ አይደል? ትላታለች። አይመለከትሽም፣ እኔ ብዙ ጣጣ አለብኝ፣ ሂጂልኝ ኦዝላን ትላታለች። ኦዝላንም ስሚ ውዴ አንድ ነገር ልንገርሽ፣ ልክ እንደ ወንድሜ ከማይወዳት ሴት ጋር እንዲኖር አታድርጉ ሰሊምን፣ እባክሽ ከሚወዳት ሴት ጋር እንዲኖር ፍቀጅለት ብላት ትሄዳለች። ሚልኩንም ማሰብ ትጀምራለች። ሌላ በኩል ባህር ዳርቻው ስር መሊሳና ጀነትን ዣን በፍጥነት ገመዱን ይፈታላቸዋል። ምን እያደረክ ነው? ያማል፣ ፍታን፣ በቃ ልቀቀን ይሉታል። እሱም በፍጥነት እየፈታ ገመዳቸውን ፍጠኑ ፍጠኑ ሂዱ ይላቸዋል። ከላይም ካያና አርዙ መሊሳ ጀነት እያሉ እየተጣሩ ወደ እነሱ ሲመጡ ያዋቸዋል። ዣንም ልጆቹን ከፊት ለፊት አስቀድሞ ከኋላ ሽጉጥ ደቅኖ ወደ እነ ካያ ይወስዳቸዋል። ካያም ወደ ዣን ሽጉጡን ያሰራል። ከዛም አርዙ እባክህ ልቀቃቸው፣ እባክህ ልጆች ልቀቃቸው ትለዋለች። ዣንም ሽጉጡን ጣለው፣ ሽጉጡን ጣል ይለዋል የካያን ሽጉጥ። አርዙም ጣለው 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 እባክህ ትለዋለች። ካያም ሽጉጡን ይጥልና ወደሱ ወደ ወርውር ወርውር ይለዋል። ሽጉጡንም ወደ ዣን ይወረውሩለታል። ዣንም ሽጉጡን ካነሳ በኋላ በሁለቱ ሽጉጥ ሁለቱ ልጆች ላይ ይደቅናል። በዛን ሰዓት አርዙ ዋ ብላ ትጮኻለች። እባክህ ልጆች ልጆች ልቀቅልኝ፣ እባክህ እባክህ እኔ እዚህ አለሁልህ፣ እነት ልጆች እንዳነካብኝ እባክህ ልለምንህ፣ እባክህ እኔ እንዳረክ አድርገኝ እያለች ትለምነዋለች። ዣንም ካያ እንዲንበረከክ ይነግረዋል። ተንበርከክ ካያ ተንበርከክ ይለዋል። ካያም ለልጁ ሲል ይንበረከካል። በዛን ሰዓት ዣን ለጀነት ሽጉጡን ይሰጣትና አባቷ ላይ እንዲተኩስ ያስገድዳታል። በዛን ሰዓት አይ አልችልም አልችልም እያለች ታለቅሳለች። የዛን ሰዓት አይ እህትሽን ማጣት ከፈለግሽ እሺ ብሎ እመሊሳ ላይ ይደቅንባታል። እሺ እሺ እያለች ልትቀበል ስትል እንዳታደርጊው አርዙም መሊሳም በፍጹም እንዳታደርጊው ጀነት እንዳታደርጊው ይሏታል። ካያም ልጄ እንዳታደርጊው ከፈለክ ራስ ግደለኝ ይለዋል። በዛን ሰዓት እንደምንም ብላ ሽጉጡን ትቀበላለች ጀነት። ሁሉም ሰው ግራ ተጋብተዋል። በዛን ሰዓት ጀነት ወደ አባቷ ትሄዳለች። አባቷም ልጄ ይቅር በይኝ፣ ጎትቼ ወደዚህ ነገር ውስጥ ስላስገባሁሽ ይቅር በይኝ ይላታል። በዛን ሰዓት ዣን ተኩሽ ተኩሽ ነው ምልሽ ይላታል። እኔ አይ አልችልም፣ አላድርገውም፣ አልችልም ትላለች ጀነትም። በዛን ሰዓት ካያ ልጄ ለእህትሽ ስትል ተኩሽ ተኩሽ ይላታል። ጀነትም ወደ አባቷ ሽጉጡን ታነጣጥራለች። በዛን ሰዓት አርዙ ዣን ሳያት ከኋላዋ የሆነ ነገር ታወጣለች። ጀነትም ተኩሽ ነው ምልሽ እያላት አይኗን ጨፉና ወደ አባቷ ልትተኩስ ትላለች። የዛን ሰዓት ሽጉጥ ድምፅ ይሰማል። እዚህ ጋር ጀነት አባቷ ላይ እየተኮሰች መስሏታል። እዚህ ጋር ዣን መሬት ላይ ይዘረራል። አርዙ በሽጉጥ መታችው። ጀነት ግን በዛን ሰዓት አባቷ ላይ የመታች መስሏት በድንጋጤ አይኗን እንደጨፈነች ነው። ካያ ግን በህይወት አለ፣ እየተመለከታት ነው።
በዛንም ሰዓት ጀነት በድንጋጤ ሽጉጡን መሬት ላይ ትጥለዋለች። ካያም ብድግ ይልና ሽጉጥ ወደ ተተኮሰበት ሲያይ አርሱ ሽጉጥ ይዛ ያያታል። በዛን ሰዓት መሊሳ ሮጣ እናቷ ላይ ትጠመጠማለች። ጀነትም እንደዛው ሮጣ እናቷ ላይ ትጠመጠማለች። ሁለቱም ተቃቅፈዋል። እዚህ ጋር ዣን መሬት ላይ እንደተዘረረ ነው።
ካያም ሽጉጡን ከመሬት ላይ ያነሳና ሽጉጡን ይዞ ወደ እነ አርዙ ይመለከታል።
በዛን ሰዓት ዣን ከአንገቱ ቀና ይልና ሽጉጡን አንስቶ ወደ ካያ ሲደቅን አርዙ ሁሉንም ነገር እያየች በዝምታ ትመለከተዋለች። ካያ ሲል የዛን ሰዓት ካያም ዘወር ብሎ ሽጉጡን ይደቅንበታል። ከምንም በላይ መሞት ያለብን እኔ እናንተ ነን ብሎ ዣንም ወደ ካያ ይተኩሳል። ካያም ወደ ዣን ይተኩሳል። ዣንም ወዲያውኑ ይሞታል። ካያ ግን በቀስታ መሬት ላይ ይወርቃል። የዛን ሰዓት ሶስቱም ሴቶች ትኩረታቸው ወደ እነሱ ይሆናል። ጀነትም ሮጣ አባዬ ብላ አባቷን ቀና አድርጋ እኔ ልጅ የእኔ ልጅ እኔ መጥፎ ሰው ነኝ፣ አንቺን የመሰለች ልጅ እንኳ እያለ ልንከባከብሽ አልቻልኩም። ሁላችሁንም አሳዝኛችኋለሁ፣ ይቅር በይኝ ይቅር በይኝ ልጄ ይላታል። በዛ ሰዓት አይ አባዬ አይሆንም፣ ገና ብዙ ጊዜያቶችን አብረን እናሳልፋለን አባዬ እያለችው እያለ ካያ ለዘለዓለሙ አይኑን ይጨፍናል። አባዬ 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 ብላ በመራር ድምፅ ትጮኻለች። ጀነትም በሌላ በኩል እነ ሰሊም እነ ማሂድ ከፖሊሶቹ ጋር እየተሯሯጡ ይደርሳሉ። እዚህ ጋር መሊሳ ሮጣ አባቷ ላይ ትጠመጠማለች። ሰሊምም ወደ ጀነት ሄድና ከአባቷ ሬሳ ላይ አንስቶ ያረጋጋታል። አቅፎ እያረጋጋት እያለ እዚህ ጋር ፖሊሶቹ ስራቸውን ይቀጥላሉ። የካያን አንገት ሲዳብሱትም ካያ እንደሞተ ያውቃሉ። ከዛ ምርመራቸውን ይቀጥላሉ። አርዙም ፊቷን ታዞርና እየተራመደች በውስጧ ማውራት ትጀምራለች። ማንኛውም እናት ብትሆን እኔ ያደረግኩትን ነገር ታደርጋለች። አሁንም ይህን አይነት ክስተት ቢከሰት በድጋሚ ያደርገዋለሁ። እናት ለልጇ ስትል የማይታለፈውን ገደብ ታልፋለች። እኔም ያንን ገደብ አልፌዋለሁ እያለች እያብሰለሰለች ስትራመድ መልሳ ሮጣ እናቷን ጋር ትሄዳለች። ጀነትም እንደዛው ትሮጥና የእናታቸውን እጅ ይዛሉ። እሷም የሁለቱንም እጅ እያፈራረቀ ትስማቸዋለች። እጅ ለእጅ ተያይዘውም ወደ ቤታቸው ይሄዳሉ። እስታንቡል ከ4 ወር በኋላ ይመሻል ይነጋል። እዚህ ጋር አርዙ ወደ መቃብር ቦታ አበባ ይዛ ትመጣለች። ወዲያውኑም ስልክ ይደወልላታል። ጀነት ነበረች። እማዬ የት ነሽ ትላታለች። ልጄ አባትሽ መቃብር ጋር ነኝ፣ በኋላ እመጣለሁ ትላታለች። እሺ ትላትና ስልኩን ተዘጋጅ በኋላ አበባውን ከመህመት ይልማዝ መቃብር ላይ ታስቀምጣለች። መህመት በጣም ይቅርታ አድርግልኝ፣ እስከ ዛሬ ያልመጣሁት ድፍረቱም አልነበረኝም። በጣም ይቅርታ አድርግልኝ። ልጅህን አግኝቻታለሁ፣ ከልጄ ጋር አብሬ ነኝ። በፊት መጀመሪያ ከዛ ከመጥፎ ሰው ያስጣልከኝ ቀን ቃል ገብቼልህ ነበረ። ነገር ግን ቃሌን አልጠበቅኩም ነበር። አሁን ላይ ልጅህን ከጎኔ አድርጊያታለሁኝ። ነፍስ በሰላም ትረፍ ትለዋለች። እዚህ ጋር ሚልጉን ተግዛ ተቀምጣለች። ወዲያውኑም ሲናር ትመጣና ወይዘሮ ሚልጉን ሊሄድ ነው በቃ እንጂ ይሄንን ፖስታ ጠዋት ላይ ሰሊም አስቀምጦልሽ ሄዷል፣ ሊያገኝሽ አልፈለገም ነበረ ትልና ትሰጣታለች። የጀነትና የሰሊም የሰርግ ጥሪ ነበረ። ከዛም በቃ ወይዘሮ ሚልጉን እንደዚህ በመሸሽ ብቻ ነው ሰላሙን ሊያገኝ የሚችለው። አንቺ ለሱ ተጀነት ጋር ያለውን ግንኙነት ልትወጅለት አልቻልሽም። ስለዚህ በዚህ መንገድሽ ደግሞ እሱ ልጅሽ ልታገኘው አትችይም ትላታለች። እናም አሁንም ቢሆን ለሁሉም ነገር ጊዜው አልረፈደብሽም፣ በቃ መሄዴ ነው ደህና ሁኚ ትላትና ሲናርም ትሄዳለች። ሚልጉንም እያለቀሰች ወደ ቤቷ ብድግ ብላ ትገባለች። እዚህ ጋር መሊሳ ቤት መሊሳ የሰርግ ካርዱን በብዛት እያዘጋጀች ነው። ጀነትም ወደ እሷ ትመጣና የምታደርገውን እያየች የታገቱ ሰዓት የተባባሉትን የሰርጋችሁን ከዚህ ከወጣው የሰርጋችሁን ዝግጅት እኔ ነኝ የማዘጋጀው ያለቻትን በትውስታዋ ታስታውስና ፈገግ ብላ ወደ እህቷ ትጠጋለች። የክፍላችንን ተማሪዎች በሙሉ እንደጠራሻቸው ተስፋ አድርጋለሁ ትላታለች። አዎ ጠርቻቸዋለሁ። በቃ ሁለት ወንዶችን ብቻ ነው የተውኩት። አንደኛው ከአንቺ ፍቅር ነበረበት፣ አንደኛው ደግሞ ቀለበት ስላደረገ ነው ትላታለች። ታዲያ ምን ችግር አለው ቀለበት ቢያደርግ ትላታለች። አይ አሁን መሆን ያለበት ወንድ ላጤና ሴት ላጤዎች ናቸው፣ ምክንያቱም እዛ ላይ እድሉን መጠቀም አለባቸው እያለች ይሳሳቃሉ። ከዛም ወዲያውኑ ስልክ ላውራ ብላ መልሳ ስልኳን ይዛ ወደ ውጭ ትወጣለች። ወዲያውኑም ሰሊም ይዞ የጥሎት ሳጥኑን ይዞ ይመጣል። ተኋላም አርዙ ሞቃደስ ተከትለውት ይመጣሉ።
እዚህ ጋር ሳጥኑ ሲከፈትም የጀነት ጥሎሽ በጣም ውብ የሆነ ነገር እየተሳሳቁ ጀነትም አያቷን እያመሰገነች እየሳመቻት እያለ ወዲያውኑ መልሳ ከውጭ እጭ ሲያስጠላ ሁሉም ነገር ተበላሸ እያለች ትመጣለች። ምን ተፈጠረ ይሏታል። የሙዚቃ ባንዶቹ ሁሉ አደጋ ደረሰባቸው፣ በቃ ሁሉም ነገር ተበላሸ እያለች ትበሳጫለች። እና ሞቱ ትላታለች። ሙቃደስም አይ አልሞቱም፣ ግን ሊመጡ አይችሉም ትላለች። እዛን ሰዓት ሰሊም ችግር የለውም ችግር የለውም፣ እኔ አንድ ዘፋኝ ጓደኛ አለኝ ጀም ይባላል፣ እሱ እንዲመጣ አደርጋለሁ ይላታል። መልሳም ግን ጀም ፍቅረኛ አለው ትለዋለች። አይ ግራ ይጋባና የለውም ይላታል። አይ እንደዛ ከሆነ ጥራው በቃ መምጣት ይችላል ትለዋለች። የዛን ሰዓት ጀነት ሳቅትልና የመልሳ የሰርግ አረዳድ በጣም የተለየ ሆኗል፣ በቃ እንደፈለገች እንድታደርግ እንተውላት ትላለች። ሁሉም ይሳሳቃሉ። እነ ሴማ ቤት ሴማ ደረጃውን እየወጣች እያለ የህፃን ልጅ ድምፅ ትሰማለች። ከዛም ወደ ኦዝላን ክፍል ስገባ ኦዝላን ድብን ያለ እንቅልፍ ይዟታል። ኦዝላን ልጁ እያለቀሰ ነው ኦዝላን ብትላትም ልሰማት አልቻለችም። ወደ ልጁም ትሄድና ልጄ ምን እያረግ ነው እያለችው እያለ ፈገግ ይላል። ከዛም እናት ትትነሳ ታጠባሃለች። እናት አረ ኦዝላን ተነሽ እባክሽ ኦዝላን ብትላትም ኦዝላን ልሰማት አልቻለችም። እህ አንቺ ብሎ እናት ትልና እሱን ትታቀፈዋለች ህፃኑንና የኔ ጀግና ልጅ የአባትህን ስም ማስጠራት አለብህ እሺ መልካም ሰው ሁን እያለች ልጇን እቅፍ ታደርገዋለች። እስታንቡል ይመሻል። አርዙ ወደ ክፍሏ ሄዳ ብቻዋን የዛን ቀን የተከሰተውን ክስተት ታስታውሳለች። ዣንም እኔ እናንተ መሞት አለብን ካያ ብሎ ካያ ላይ ሲተኩስ ካያም ዣን ላይ ሲተኩስ የነበረውን እያስታወሰች በጣም ታዝናለች። ወዲያውኑም ጀነት ወደ ክፍሏ ትመጣና እማዬ ምን እያደረግሽ ነው ትላትና ወደ እሷ ሄዳ ውጭ ካለች በኋላ ከዛን ቀን ወደ አውርተን አናውቅም ትላትና የዛን ቀን ምንድን ነው የተፈጠረው ትላታለች። የዛንም ሰዓት አርዙ ይኸውልሽ የዛን ቀን እናንተን እንዲሰጠኝ ካያን ይዤለት እንዲመጣ ጠይቆ ነበረ። ካያን አሳልፌ የሰጠሁት እኔ ነኝ። ዣንም ወደ ካያ ሽጉጥ ሲደቅን እያየሁ ዝም አልኩት። ምክንያቱም እንዲሞት እፈልግ ነበረ። በጣም እጠለዋለሁኝ። ከሱ ስቃይ ማውጣት ፈልጌ ነበረ። ምናልባትም ቀድሜ ነግሬው ቢሆን ካያ ራሱን ሊከላከል ይችል ነበረ። እንዲሞት ያደረግኩት እኔ ነኝ ትላታለች። እስከ ዛሬ ድረስ አንቺን በሱ ውስጥ ነበር እማይሽ፣ አሁን ግን የማየው የኔን ጀነትን ብቸኛዋን ልጄን ነው ትላታለች። ጀነትም እማዬ አንቺ ትክክለኛውን ውሳኔ ነው የወሰንሽው፣ ለእኛ ለልጆች ስትይ ነው ይሄን ነገር ያደረግሽው፣ ትክክለኛውን ውሳኔ ነው ያደረግሽው፣ ምንም መጸጸት የለብሽም ትላትና ይተቃቀፋሉ። ግንባሯንም ሳም እያደረገች የጀነትን ግንባር እቅፍ ታደርጋታለች አርዙ። እዚህ ጋር ሴማ የማሄርን ልጅ ሶፋ ላይ አስተኝታ እያጫወተች ተረት ተረት እያወራችለት እያለ ማሄር ይመጣል። ከኋላ ሆኖም የምታወራለትን ተረት እያየ ፈገግ ብሎ በግርምት ይስቃል። እዚህ ጋር ሰሊም እየሄደ እያለ እናቱ ከፊት ለፊት ትጠብቀውና ሰሊም የኔ ልጅ እባክህ ይቅርታ አድርግልኝ፣ እኔ አንተን የጠቀምኩ መስሎ ነበር ግን ተሳስቻለሁ ትለዋለች። ሰሊምም ፈገግ ይልና እናቱን እቅፍ ያደርጋታል። ችግሮች ሁሉ እንዳመጣጣቸው እየተፈቱ ነው። እዚህ ጋር አርዙ ጀነትን አቅፋት አረጋግታ ከጎኗ ታስተኛታለች። መብራቱንም አጠፋፍታ እሷን ማብራት ትተኛለች። እዚህ ጋር እነ ሴማ የልጁን ስም ሬዛ እንበለው እየተባባሉ ከማሄር ጋር ይሳሳቃሉ። እዚህ ጋር አርዙ ስልኳ ይጠራል። ወዲያውኑም ስታየው ስልኩን አንስታ ካያ ይላል። ትደነግጣለች። በፍርሃትም ወደ ወዲህ ዞር ዞር ካለች በኋላ ስልኩን ታነሳዋለች። ከዛም ጃቪዳን ጃቪዳን ይላታል። ከዛም አንተ ሞተሃል ሞተሃል አንተ ትላለች። አትክልት ቦታው ጋር ነኝ ይላታል። በድንጋጤ ስልኩን ትጥለውና በቀስታ ካልጋዋ ወርዳ እየተንቀጠቀጠች ትወጣለች። እዚህ ጋር ካያም ፊቱን አዙሮ ቆሟል። ከዛም አርዙ ካጠገቡ ስትደርስ ዘወር ይላል። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 116 ላይ ይዤላችሁ የምመጣ ይሆናል። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ተተጫናችሁ ሁልጊዜ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርሳችሁ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮውን like፣ share፣ አስተያየት፣ comment እየሰጣችሁ አብራችሁ ስለቆያችሁ ከልብ እያመሰገንኩ ሰናበታችኋለሁ። መልካም አዳር።